ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞቶቻቸው አስተማሪዎች ያከማቻሉ ይላል። አንዳንድ ጊዜ ከኛ need አንጻር ብቻ እግዚአብሔር እንዲናገረን እንፈልጋለን። No, no፣ እግዚአብሔር እንደዛ አይናገርም። እሱ ከራሱ አጀንዳ አንጻር ነው። ስለዚህ አጀንዳዎቻችንን ትተን ምን ትላለህ ብለን ስንመጣ እግዚአብሔር በሶስት መልኩ ነው የሚናገረን። አንድ ያለፍነውን past time ኣችንን ይነግረናል። ሁለት present time አሁን ያለንበትን፣ ሶስተኛው ደግሞ future time ኣችንን ይናገራል። ለዚህ ጥሩ ምሳሌ የሚሆነን ናትናኤል ነው። ናትናኤል ወደ ኢየሱስ ሲመጣ፣ ኢየሱስም ናትናኤል ወደ እርሱ ሲመጣ አይቶ፣ አያችሁ፣ ሲመጣ አሁን ወደ ጌታ የቀረብንበትን መምጣት አመጣጣችንን ጌታ ያያል፣ ልባችንን ያያል። አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው ብሎ አሁን present time አሁን ኢየሱስ አጠገቡ ቆሞ ያለው ናትናኤልን ልቡን አንብቦ ነገረው። ናትናኤልን በዚህ ገረመና ከወዴት ታውቀኛለህ አለው። ኢየሱስም መልሶ ፊልጶስ ሳይጠራ፣ ወደ እኔ ሳትመጣ፣ ወንጌል ሳትሰማና ወደ እኔ ሳትመጣ በፊት past time ህን አየሁት። ምክንያቱም አንተ ከበለስ በታች ሆነህ አየሁህ። ወደ ጌታ ሳንቀርብም ምን እንዳደረግን፣ ምን እንደሰራን፣ የት እንደዋልን ጌታ ያውቃል። ስለዚህ ያለፈውን ከጥቂት ደቂቃም ይሁን ከዓመታትም ይሁን ከወራትም በፊት ያሳለፍነውን ሁሉ ጌታ ያውቃል። ያንን አይቶ ይናገራል። Past time ኣችንን፣ present time ኣችንን ይናገራል። Future time ኣችንንም ደግሞ ይናገራል። ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእግዚአብሔር ልጅ ነህ አለና ኢየሱስ ከፍ ከፍ ማድረግ ጀመረ። አንተ የእስራኤል ንጉሥ ነህ አለው። ኢየሱስም መልሶ ከበለስ በታች አየሁህ ስላልኩ አመንክ? ከዚህ የሚበልጥ ነገር ታያለህ። በ future ኡ life ኡ ላይ ደግሞ ኢየሱስ ክርስቶስ ትንቢታዊ ቃል ሲናገር እናያለን። ስለዚህ ወገኖቼ ያለፈ ታሪካችንን፣ የአሁን ታሪካችንን፣ future ኣችንን የሚያውቅ ጌታ ፊት ስለሆነ የምንቀርበው ልባችን ተዘጋጅቶ ቢመጣ መልካም ነው።